በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድም ሲገለጽ እንደነበረው መድረኩ የፕሮቶኮል ሳይሆን የጽድቅ መድረክ ስለሆነ ምንም ጥያቄ ስለሌለው በሁሉም ነገር እግዚአብሔርን ስላደረገ እናመሰግናለን። ክቡራን እንግዶቻችን፣ ለዚህ ደግሞ በጎ አድራጎት እግዚአብሔር አስነስቷችሁ፣ እግዚአብሔር ቀስቅሷችሁና እግዚአብሔር ነግሯችሁ፣ እግዚአብሔር ሊሰራባችሁ ስለፈለገ መሳሪያ አድርጎ ስላዘጋጃችሁና እናንተም ደግሞ እግዚአብሔርን ፈቃድ ተቀብላችሁ ወደዚህ ስራ የገባችሁ በዚህ ድርጅት ላይ ያላችሁ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። ሰላም አለይኩም። ወአለይኩም ሰላም። እግዚአብሔር ይመስገን ማለት እኮ ነው። ሌላ ታምር አለው እንዴ? እግዚአብሔር ተቃዋሚ አለ እንዴ? ቅር ይላችኋል እንዴ? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እኔ በእውነት እንዲያው እግዚአብሔር ፈቅዶ ዛሬ እዚህ በመምጣቴ ውስጤ በጣም ረክቷል። የዛሬ 6 ዓመት አጋጣሚ ሆኖ ወደ ካይሮ ወርጄ አንድ የእናቶች ተቋም በቀን 400 ሰዎችን ሲመግብ አይቼ ውስጤ ቀንቶ ነበርና ዛሬ ኢትዮጵያ ላይ በማየቴ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ይሄ መድረክ በጥቅሉ እኒህን ሰዎች ምክንያት አድርጎ የገነት በር የተከፈተበት ነው። የመዳን መንገድ የተዘጋጀበት ነው። የጽድቅ መድረክ የተከናወነበት ነውና እከሌ እከሌ የሚባልበት ስላልሆነ፣ ጊዜና ሰዓትም ስለማይሰጥ፣ ገደብም ስለማይኖረው፣ ቅድም በ22 ቀን ሲባል ነበረ። እስከ ምጽአት የሚቀጥል ነው። እግዚአብሔር የተመሰገነ ይሁን። በአንድ ቀን በአንድ ሳምንት እንዲያው ልዩ አድርገው ቅድም ይናገሩት እንጂ ልዩ አድርገውት ለጊዜው የማነሳሻ መድረክ ይሁን እንጂ ስጦታው ጊዜ አይሰጥም፣ ስጦታው ሰዓት አይገድበውም እና ለዚህ ነገር ሁላችን እንድንዘጋጅ አምላካችን ያግዘን። ይሄ እንግዲህ በየትኛውም መለኪያ የመጨረሻው እርከን ነው። የመጨረሻው ደረጃ እግዚአብሔር የተናገረው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም። ይሄ የመጽሐፍ ቅዱስም የቁርአኑም ቃል ነው። ዛሬ የሚመገበው ማን ነው? ንገሩኝ እንጂ ማን ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን። ማንም አይደለም እንዴ፣ እግዚአብሔር ነው እያገለገሉ ያሉት እኮ። መጽሐፍ ቅዱስ ምን ይላል? ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ነው ያለ። ለማን የተደረገው ይሄ? ለእግዚአብሔር ነው፣ ለአላህ ነው። አመስግኑ፣ በእውነት እግዚአብሔር ይመስገን። አላህን አመስግኑ፣ እግዚአብሔር ይመስገን። ስለዚህ ከዚህን ቀን ጀምሮ እባካችሁ አቅም ያላችሁ ሰው በሙሉ ጽደቁበት፣ ዳኑበት። መጽሐፍ ቅዱስ እንደሚናገረው ወደዚያ አተኩራለሁና መዝገባችሁ በሰማይ ይቀመጥ፣ ተባይ በማይበላው፣ ቀማኛ በማይወስደው፣ ኃጢአት ማነው ቀማኛ በማይቆፍረው፣ በማይሰርቀው መዝገባችሁ በሰማይ ይቀመጥ ብሎ ይናገራልና ይሄ ዛሬ የሚደረገው ሀብት ሰማያዊ ሀብት ነው። እርግጠኛ ነኝ እግዚአብሔር ይፈቅድ፣ እኛም በዚህ እንሰማራለን፣ እናገለግላለን። ሴቶች በዚህ ልክ ሲበረቱ ደስ ይላልና እንኳን አበረታችሁ። እግዚአብሔር ከእናንተ ጋር ይቁምልን፣ የስራ ዘመናችሁን ይባርክልን።